አሁንም ቅድምም
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
ከዚህ ከማይሞተው የሰው ልጆች ማደጊያ ስፍራ ግቡ። ይህ አባባል የመድኃኔዓለም ትምህርት ቤትን ያስታውሰናል። የመድኃኔዓለም ትምህርት ቤት በ1924 ዓ.ም የተመሰረተ ሲሆን በኢትዮጵያ ታሪክ እጅግ ባለውለታ የሆኑ ትሩፋቶችን ያፈራ ቤት ነው። መድኃኔዓለም ትምህርት ቤት ትዝታው፣ ታሪኩና ዛሬነቱ ምን ይመስላል? ዛሬ በትዝታችን በኢቢኤስ አብረን ምንቃኝ ይሆናል ማለት ነው። አብራችሁን ቆዩ።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
ይህ የምትመለከቱት የዛሬው መድኃኔዓለም ትምህርት ቤት ጥቅምት 27 ቀን 1924 ዓ.ም የተመሰረተ ሲሆን ዓላማውም እናት አባታቸውን ላጡና ለድሆች ልጆች ዕደ ጥበብ ለማሰልጠን ነበር። በ60 ተማሪዎች ስራውን እንደጀመረ የሚነገርለት ተማሪ ቤቱ ስራውን በማጠናከሩ ምክንያት ለትምህርት ቤቱ ቅርብ የነበረው የራስ ኃይሉ መኖሪያ ቤት ግቢ በማስፋፊያነት እንደተሰጠው ታሪክ ምስክር ነው። በዚህም ሳቢያ ዕደ ጥበብ ከሚሰለጥኑት ተማሪዎች ሌላ ቦይ ስካውት የሚማሩ ልጆች እየተመለመሉ ወደዚሁ ትምህርት ቤት እንደገቡ ይነገራል። መድኃኔዓለም ትምህርት ቤት በኢጣሊያ ጦርነት ወቅት ስራውን አቁሞ የራስ ኃይሉን ግቢ ጥልያኖች ካምፓቸው አደረጉት። የትምህርት ቤቱንም ዋና ግቢ የራስ ኃይሉ መኖሪያ እንዲሆን በማድረጋቸው በአምስቱ የመከራ ዓመታት ትምህርት ቤቱ የራስ ኃይሉ መኖሪያ ቤት ሆኖ ቆየ። የጠላት መሰናበት ከተበሰረ በኋላ መስከረም ወር 1934 ዓ.ም ትምህርት ቤቱን የወቅቱ የትምህርትና ስነ ጥበብ ሚኒስቴር ተረክቦት ስራ ሲጀምር የተመዘገቡት ከጠቅላይ ግዛቱ የመጡ የየጎሳው የባላባት ልጆች በመሆናቸው ምክንያት ተማሪ ቤቱ ስያሜውን በመቀየር የባላባት ተማሪ ቤት በሚለው ስያሜ ለጥቂት ጊዜ ቢቆይም የባላባት ያልሆኑ ተማሪዎች እንዲገቡ በመፈቀዱ ምክንያት የቀድሞ ስሙ ተመልሶለት መድኃኔዓለም ትምህርት ቤት እንዲሆን ዳግም ተወሰነ። ከዚህ ከማይሞተው የሰው ልጅ ማደጊያ ስፍራ ግቡ በሚለው ዘመን ተሻጋሪ አባባል የሚታወቀው መድኃኔዓለም ተማሪ ቤት በቀድሞ ተማሪዎቹ ዘንድ አንበሳው መድሽ እየተባለ ይጠራል። አንበሳው መድሽ በኢትዮጵያ የተማሪ ቤት ታሪክ እንደነ ምኒልክ፣ ተፈሪ መኮንን፣ እቴጌ መነን ወዘተ ትምህርት ቤቶች ሁሉ እጅግ ታላቅ ስፍራ የሚሰጠውና የሀገር ባለውለታ የሆኑ በርካታ ድንቅ ድንቅ የኢትዮጵያ ልጆች ፍሬያቸውን ያሳዩበት የትምህርት ቀዬ ነው። በዚህች በምትመለከቷት የተማሪ ቤት ደወል የክፍል ግቡና ከክፍል ውጡ ብስራት ትዝታነት አንበሳው መድሽ ካፈራቸው ሺህ ምንተ ሺህ የቀለም ጀግኖች መካከል እንዲያው ለአብነት ብቻ የሚከተሉትን እስኪ እናንሳ። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ፣ ዶክተር ሙላቱ አስታጥቄ፣ አርቲስት ዓለም ፀሐይ ወዳጆ፣ ፕሮፌሰር ምትኩ በላቸው፣ ኢንስትራክተር መንግስቱ ወርቁ፣ ካፕቴን አለማየሁ አበበ፣ አትሌት መሰረት ደፋር፣ አርቲስት ዘሪሁን የትምጌታ፣ የማለዳ ኮከቡ ፍጹም አስፋው፣ በሸገር ሬዲዮ የምናውቃቸው ጋዜጠኛ ተፈሪ ዓለሙና ጋዜጠኛ ወንድሙ ኃይሉ ከሺህ ምንተሺህ የአንበሳው መድሽ የቀለም ጀግኖች መሃል ተጠቃሽ ትሩፋቶች።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
ሰንደቅ ዓላማ ሲሰቀልና ሰንደቅ ዓላማ ሲወርድ መዝሙሩ ይለያያል።
አዎ።
1 2 3።
ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ጠላት ያስወገደ ንጉሱን አገሩን ክብሩን የወደደ ነፃነቱን ይዞ መልካም ተራመደ። ገናናው ክብራችን ሰንደቅ ዓላማችን ያኮራናል አርበኝነታችን።
ሰንደቅ ዓላማ ደግሞ ሲወርድ እሱን እንስማው። እንዴት ነበር መዝሙሩ?
ተጠማጅ አርበኛ በአገር መውደድ ቀንበር ገዳይ ድል አድራጊው ደም አፍሳሽ ወታደር።
እዚህ አሁን ይሄ ድባቡ ሲታይ ደስ ይላል። ምን ምን ማየት እንችላለን?
ይሄ የታወቀ የመድኃኔዓለም ትምህርት ቤት በየድሮ ፎቶግራፍ እንኳን ብታዩት ይሄን ነው የምታየው። እና የባላባት building ይባላል።
የጥንቱ ባላባት ህንፃ የተባለበት ምክንያት ምንድን ነው? እንግዲህ ታሪኩን ስንሰማው ማለት ነው። የጥንት ተማሪዎች መጀመሪያ ትምህርት ቤት የገቡት ከየክፍለ ሀገር ነው የሚባለው። የዛን ጊዜ ጠቅላይ ግዛት ከየጠቅላይ ግዛቱ የባላባት ልጆች መጥተው እንዲማሩበት ነው የተደረገው።
እሺ።
የባላባት building የሚባለው በዛ ነበር። ግን በአንድ መንገድ በሆነ ስሙ ስላልተወደደ በአንድ ዓመት ውስጥ እሳቸውም ንጉሱ ነው ይባላል፣ ይሄ ስም ጥሩ እንትን አይሰጥም፣ ፍቹም ጥሩ አይደለም ተብሎ በአንድ ዓመት ተለውጦ እንደገና የቀድሞ ስሙን መድኃኔዓለም ትምህርት ቤት ሆኖ ተመሰረተ።
እሺ። መድኃኔዓለም ያዝ።
የጥንቱ ትዝ አለኝ።
ጥቅምት 27 ቀን በ2003 የቀድሞ ተማሪዎች ማህበር ነበር እዚህ ጋር። እዛ ዝግጅት ላይ የመጀመሪያው ተማሪ እሳቸው መድኃኔዓለም ትምህርት ቤት ለምን ተባለ ብለው ሲባሉ ልክ የመድኃኔዓለም ዕለት ስለተቋቋመ በ27 በዚህ ምክንያት መድኃኔዓለም የሚለው ስም ከዛ አገኘ ይላሉ። በሌላ በኩል ደግሞ አንበሳውን ስናነሳ ተመሳሳይ ነው። አንበሳው መድኃኔዓለም ነው የሚባለው እኮ ያኔ አንበሳው መድኃኔዓለም ነው። ለምን ያ ተባለ ሲባል ጃንሆይ ከቤተ መንግስት ወደ መናገሻ ማርያም ሲሄዱ ተማሪዎች መምጣቸውን ሰምተው ስለነበረ እዚች መንገድ ላይ ቆመው ሆ ይላሉ አሉ። ሆ ሲሉ ሲጨፍሩ ኋላ መንገድ ዘጉባቸው እንዳያልፉ። እሳቸውም ተማሪዎቻቸው እየመጡ ብዙን ጊዜ ይጎበኟቸው ስለነበረ ምንድን ነው ያደረጉት? ልጆች ምን አገኛችሁ? ምንድን ነው ያገኛችሁት? አሏቸው አሉ። ሲሏቸው ጃንሆይ አሸነፍን አሸነፍን ይሏቸዋል። ሲሏቸው ማንን አሸነፋችሁ ሲሉ ጊዮርጊስ ትምህርት ቤት የሚባል ነበረ። ጊዮርጊስን አሸነፍን ይሏቸዋል። አንበሶች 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 ሲሏቸው አንበሳው መድኃኔዓለም ከዛ በኋላ የመጣ ነው።
የጥንቱ ትዝ አለኝ።
ስካውቶቹ ራሳቸው ማይጨው ዘምተዋል ከንጉሱ ጋር። በጣም የሚገርመው ሰው እንደ ታሪክ እንዲያውቀው በግራዛኒ ላይ ቦምብ ሲወረወር ከዛ በኋላ
እሺ። አብርሃም ደቦጭና ሞገስ አስገዶም የሚወረወሩ ጊዜ
አንድ ትውልድ ነው ጣሊያን ጨረሰው። የተማረ ሰው በሙሉ ጨርሰዋል። በዛን ጊዜ ሲመጡ አራት የተማረ ኢትዮጵያውያንና አራት ፈረንሳይ ተማሪዎች ነበሩ። ሌሎች አስተማሪዎች አሉ፣ ግን በጥሩ ደረጃ ነበሩ። የዛን ያህል አጭር አስተማሪዎች ነበሩ። ከዛ እየተስፋፋ ሲሄድ
እሺ። እሺ።
ከአንደኛ እስከ ስምንተኛ ትምህርት ክፍል ተስፋፋ ብቻ ነበር።
በነገራችን ላይ ሞገስ አስገዶምና አብርሃ ደቦጭ የተፈሪ መኮንን ተማሪዎች ናቸው።
አዎ አዎ ይባላል።
እውነት ነው።
እዛ ነበሩ።
ያ ሁሉ ጨዋታ የጥንቱ ትዝ አለኝ።
ይሄ የድሮ ክሊኒክ ነው።
እሺ። Okay።
የሁሉ ተቋም ነበር። ነርሶች አሉ፣ መርፌ እንወጋለን። አንዳንድ አደጋ ቢደርስብን ይደርስልናል። ወተት ይሰጥ ነበር ለተማሪዎቹ ትንሽ እንዲበረቱ። አሁን ይሄ ለምሳሌ እንደው ለመናገር ያህል የወላጅ ኮሚቴ ትልቅ አስተዋጽኦ እያደረጉ ነው።
እሺ።
ትምህርት ቤት ውስጥ ገንዘብ እያዋጡ አሁን ለልጆች ምግብ ቤት የሚሰራ ምናምን እነሱ ናቸው ያሰሩት።
የተማሪዎች ካፍቴሪያ ነው።
አዎ እችን ሜዳ ማያውቃት ሰው የለም።
እሺ።
ከድነቃቸው ተሰማ ቀጥታ እነ ነጸረ ነው መንግስቱ ወርቁ የፈለከው ልምምድ አድርገው የሚያደርጉት እዚህ ጋር ነበር።
እሺ።
እቺ ደረጃ በጣም የታወቀች ፎቶግራፍ የምንነሳው እዚህ ነው።
እሺ።
አሁን እንደዚህ ትመጣለህ። አሁን ይሄ እዛ ላይ ቁጭ ብለን ያለ ምን የመሰለ የኳስ ትልሚያ ሲመጣ በቃ እዚህ ነው።
አይደል እንዴ? አዎ።
አሁን ይሄ እኔ ራሴ ብዙ ጨፍሬበታል።
አዎ።
አሁን ለምሳሌ ክረምት ላይ
እሺ።
በጣም የምንፈራው ሸርተቴ ነው።
እሺ።
በጣም ከዛ ሲመጣ እሱን ለማቆም ስትንደርደር ስትቆም ብድግ አድርገህ ነው የምትወጣው።
አዎ።
እሱ ሁሉ ቴክኒኩ ማወቅ አለብህ።
የጥንቱ ትዝ አለኝ።
ግን ዶክተር ይሄ መጀመሪያ ምን ነበር?
የአዳሪ ትምህርት ቤት ነው።
መግቢያዋ ቤቱ ጋር ነበረች።
በዚህ ይሄ በኋላ ስፖርት ነበረ።
Okay።
የስፖርት እቃዎች እንዲህ ነበረ። ሌላው ደስ የሚልህ ነገር ቢኖር በፕላን ነው የተሰራ ሁሉ ነገር።
እሺ።
አሁን ያመታጠቢያ ቤት ነው።
እቺ ብሎኬት ያለችባት
አዎ አዎ፣ በየቦታው እንደዚህ አይነት አለ። ይሄ ደግሞ ወደ garden ነበረን እዚህ።
እቺ ናት አንሶላ ምናምን ማስቀመጫዋ።
አዎ አዎ አዎ፣ ዞላ ብርድ ልብስ ምናምን።
አንሶላ ክፍል ነበረች። አንሶላ
በኋላ ግን የስፖርት እንትና አደረጓት።
ትጥቅ ማስቀመጫ። እንግዲህ መድያ አዳሪ ተማሪ የነበሩ ሁሉ ይሄን ሲያዩ መቼም ወደ ትዝታቸው ይመለሳሉ።
እንዴ ልነግራችን
የጥንቱ ትዝ አለኝ።
አለማየሁ በቀለ ቢባል መጥቶ ትምህርት ቤት ትዝታ ብሎ ይሄንን ያንን በሙሉ ቀለም አስቀብቶ ያን ደረጃ አሰርቶ ሄደ።
እሺ። አዎ። እውነት
በየፊናቸው እየመጡ አለማየሁ በቀለ፣ ዶክተር አለማየሁ በቀለ፣ ዶክተር አለማየሁ ለሰራው ስራ እያመሰገንን ነው።
አዎ። ማን የሚባል ነው? እስቲ አመስግኑት እንደው በዚህ አጋጣሚ።
ቀለም ቀብቶ ሌሎቹም አሉ ገንዘብ የሚሰጡ። አሁን ለምሳሌ የቀድሞ ተማሪዎች በአሜሪካ ነገር ያሉት ትልቅ አስተዋጽኦ ያደረጉና ትልቅ ምስጋና የሚሰጣቸው እነሱ ናቸው።
አዎ እሺ።
ለዚህ ትምህርት ቤት በአንድ ጊዜ ብቻ $5,000 ልከዋል library ለማቋቋም።
አዎ አዎ
የድሮ ተማሪ ትዝታው ኃይለኛ ስለነበረ አሁንም ስለሆነ ብዙ ለማድረግ እየታገሉ ነው።
አዎ አዎ
ውለታ አለብን። ውለታችን በምን እንክፈል? በትንሽም ቢሆን እንደ በብላሽ ነበር እኮ የምንማረው።
እውነት ነው።
ግማሹን በገንዘብ እየተከፈለው ይባላል። Stipend እየተሰጠ አዎ፣ ደብተር በብላሽ ሰጠን ነበር።
እንኳን ሊከፍል። አዎ
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
እቺ ልበላት በጣም ታሪካዊ ቦታ ነች። የበጎ አድራጎት ማህበር ነበረን።
እሺ
ተማሪው በብላሽ ያገለግላል። ሲያገለግሉ መብል ይሰራል፣ ያቀርባሉ።
እሺ
አስተማሪ ተማሪ ሙሉ እየመጣን እዚህ ነው የምንበላው።
እሺ።
ብዙ ገንዘብ አገኘን። በዚህ ወደ 12 ልጆች እናስተምራለን። ምንም እየሸጠ ምንም ነገር የሌላቸው ነገር አዎ እያዘግ እንደ ካፍቴሪያ።
እየሸጣችሁ ማለት ነው። በጎ አድራጎት ማህበሩ ምግብ እያዘጋጀ ይሸጣል እንደ ካፍቴሪያ።
በዛ ክበብ ውስጥ ብዙ ተሳትፎ የሚያደርጉ ሴቶች ናቸው ብዙዎቹ። እና እቃ ለምሳሌ ተራ በተራ እናጥብላቸዋለን። ተማሪዎቹ በልተው ሲሄዱ እኛ ደግሞ በእቃ በተራ ያ ክበብ ኃላፊ የሆነው ተራ ያስገባንና ያችን እቃ እናጥባለን። አንዳንድ ጨዋታዎች አሉ እንጫወታለን። እና ያ የበጎ አድራጎቱ ትዝታ አሁንም አለ። የበጎ አድራጎቱ ትዝታ አሁንም አለ። በዛ ምክንያት አሁንም ይሄ ጥንቱ መድኃኔዓለም ደግሞ ሲቋቋም በማህበሩ ገባ። ያው ከተቋቋመ በኋላ ነው ተጠርተውን የገባ ነው። ያቋቋሙት እነ ዶክተር ዮሐንስ ናቸው። እነሱ ጠሩንና መጣን። ዶክተር ሙሉመቤት ዋናዋ ናት፣ ለማቋቋሙ አንዷ ናት። እዛ እነሱ መጣን። እዚህ ስንመጣም ያን ምንድነው የተሰጠኝ ለኔ በጎ አድራጎቱ ነው የተሰጠኝና በዛው ነው የቀጠልኩት።
እሺ፣ ያው በዛው ነው የቀጠለው።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
የተማሪነት ዘመናችን መታወቂያም ነበረኝ። የተማሪነት ለማስታወስ አለ እናንተ ስል ይዤ መጥቻለሁ።
እሺ፣ ኦ በጣም ደስ ይለናል።
ይሄ የ1960 ዓመተ ምህረት የመድኃኒት መታወቂያ ነው።
እሺ እስቲ ያሳያት።
መታወቂያችን ይሄ ነው። ይሄን ይመስላል። ይሄ ፎቶግራፊም አለ። 60 ዓመተ ምህረት ይሄን ይመስል ነበር። ዩኒፎርም አለን። ዩኒፎርማችን ላይ የምናደርገው ባጅ እቺ ናት። እቺ ናት ባጇ። በታሪክ አስቀምጫታለሁ። ረጅም ዓመት ቢያንስ almost 50 ዓመት ማለት ነው።
አዎ በተማሩበት ትምህርት ቤት ማስተማር ምን ስሜት ይኖረው ይሆን?
እጅግ በጣም ደስም የሚላለው እንደው የተቀላቀለ ስሜትም ይፈጥራል። እድገት ሲታይ ደስ ይላል። ዝቅ deterioration ሲመጣ ደግሞ ቅር ያሰኛል። የሚበላሹ ነገሮች ስታይም feel ታደርጋለህ። የተማሪዎች council ውድድር ሲካሄድ ምርጫ አለ፣ election ለፕሬዝዳንትነት ለጸሐፊነት ሲደረግ በቃ ቅስቀሳ ይካሄዳል። ከፍተኛ ቅስቀሳ ፕሬዝዳንት ሲመረጥ ልክ እንደ ፓርላማ ማለት ነው። ያ ትልቅ ውድድር ነው የሚካሄደው። በዛ ጊዜ ደጋፊ ነበር። አሜሪካ ነው ያሉት ጓደኞቼ በአብዛኛዎቹ ውጭ ናቸው። ፕሬዝዳንትም የነበረው ጸሐፊም የነበረው high post አላቸው። ዶክተር ሳያጫውታቸው አልቀረም። እነሱ ውጭ ናቸው ያሉት።
እሺ
Coincidence እንዳጋጣሚ እኔ ብቻ ነው እዚህ ያለሁት። አሁን እኔ ደግሞ እግዚአብሔር ይመስገን ጥሩ ቦታ ነው ያለሁት።
እስቲ ትምህርት ቤቱ ያፈራቸው አንጋፋ ሰዎች ማን ማን ታስታውሳለህ?
አንጋፋ ከማስታወስ በህይወት ኃይለ ጊዮርጊስ ጣሰው ጊዜ ነበር ነው የነበርኩት። የኛ ጊዜ ኃይለ ጊዮርጊስ ጣሰው ነው የነበረው። እኔ በቃ በሱ ዘመን ያሉት ናቸው አብዛኛዎቹ የለም፣ በእኔ batch ያሉት ናቸው እንጂ በነ ዶክተር ዮሐንስ ናቸው አብዛኛው እነሱ ያሉ የነሱ batch ናቸው። ሌሎቹ totally ውጭ ናቸው።
መልካም። እነማን እነማን መምህራን በጣም ትዝ ይሉሃል? የተለየ ነገር የተለየ አስተማሪ የምትለው?
አቶ የአማርኛ አስተማሪያችን የነበሩ አቶ ተስፋውን የሚባሉ አቶ በቀለ አበባው ብሔራዊ ቲያትር ነው ያሉት መሰለኝ። አሁንም አለ ጥሩ አማርኛ አስተማሪ ብሔራዊ ቲያትር ነው ያለው አሁን። በቃ አማርኛን እንደው እንድንወድ ያደረገን፣ እኔ እንኳን የሳይንስ ሰው ነኝ፣ እንድንወድ ማረሰው እሱ ነው። ህንዶች ናቸው ያስተማሩኝ። እኔ ህንዶች፣ አሜሪካኖች፣ ፊሊፒኖች፣ እንግሊዞች ናቸው ያስተማሩኝ።
የጥንቱ ትዝ አለኝ።
አሁንም ቅድምም።
ከዚህ ከማይሞተው የሰው ልጆች ማደጊያ ስፍራ ግቡ። ባለውለታው የሆነው የመድኃኔዓለም ትምህርት ቤት ትዝታዎችን ወደ እናንተ እያደረስን እንገኛለን።
መድኃኔዓለም ትምህርት ቤት በቀድሞ ተማሪዎቹ እይታ ውስጥ ምን ይመስል ነበር? ያሳለፈው ታሪክ፣ ያሳለፈው ትዝታ፣ ያደረገው የሀገር አስተዋጽኦ፣ አርበኝነቱ፣ ጀግንነቱ፣ የትምህርት ታሪኩ፣ ትላንትነቱን ሁሉ እየቃኘን እንገኛለን።
የጥንቱ ትዝ አለኝ።
እስቲ እርስዎ ትምህርት ቤት ሲገቡ እንግዲህ ቀደም ያለ ዘመን ነው እና ያንን ዘመን እስቲ አስታውሰው ይንገሩኝ።
ዘመኑ በጣም ደስ የሚል ዘመን ነው። ትምህርቱ የሚጣፍጥ ነው። አስተማሪ እናከብራለን። ግብረ ገብ አለ። 40 የሚያክል ክለቦች ነበሩ። በየምትወደው field ትገባለህ።
እስኪ አሁን ደግሞ በቀድሞ ዘመናት የዛሬውን መድኃኔዓለም ትምህርት ቤት ጨምሮ በአዲስ አበባም ይሁን በቀድሞዎቹ ጠቅላይ ግዛቶች በነበሩ ተማሪ ቤቶች ውስጥ የተማሪ ስካውት ለነበሩና ኋላም የጦር ቦይ ስካውት ስልጠናን ወስደው በእኒያ ቀውጢ የፋሽዝም ቀናት ለሀገራቸው ነጻነትና ክብር ሲሉ አንዲቷ ሕይወታቸውን ለሰጡ ሁሉ ዘመን ተሻጋሪ ጀግንነትና ገድላቸው ሁሌም ምሉዕ ነውና በትዝታችን በኢቢኤስ ስም እንዲህ ለአፍታ እንዘክራቸው ዘንድ ወደድን።
አሸብርቆ ደምቆ እንደ ፀሐይ ተውቦና አጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ።
አለባበስ ምን ይመስል ነበር በእናንተ?
ቁምጣ እናደርጋለን፣ ሸራ ጫማ።
እኔ በጣም የሚገርምህ ነገር ጎፈሬ ነበርኩ። አሁን ግን ጸጉሬን ሳይ እጅግ በጣም ይገርመኛል። አንዲት ጸጉር እንኳን አላገኘውም፣ እስካሁን ወድቆ አላገኘውም። የት እንደሄደ አላውቅም። በዚህ መልክ ነው ያለው።
መልካም።
ሲሻሻል ዩኒፎርም መጣልን።
ሰማያዊና ነጭ ሸሚዝ ነበረ። ከዛ በፊት ግን ቀይና ቢጫ ነው መሰለኝ። ስንሄድ መድኃኒዓለም አጥንታችንን እናፈሳለን፣ ደማችንን እንከሰክሳለን ይላሉ በልብሳችን ነው።
አሁንም የምታያቸው ዩኒፎርም ሳይ ስሜቴን ይቀሰቅሰዋል። በቃ ያቺ ዩኒፎርሜ ነው።
የጥንቱ ትዝ አለኝ።
ወንዝ ውስጥ ትንሽ ወንዝ ነበረች። እስቲ አንዱ ብልጥ የሆነና እንዋኝ ይላል፣ ልብስ ያወልቃል፣ ይደፈቃል፣ ይላላጣል። እኛ በእኔ ጩጬ ስለነበርኩ ያው ልብስ ጠባቂ ነበርኩ፣ እዛም አልገባሁም። ተላልጠው ሲጋጋጥ እየሳቅን እየሳቅን ከዛ ስንመጣ ነጭ ሆነን።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
ለምሳሌ እዚህ ጋር ጋርዮሽ ብስኩት ቤት የሚባል ነበር። እዚህ ስንታጠፍ በስተግራ በኩል ጋርዮሽ ማለት እንግዲህ ከመጥበሻው ከሰንኬሎ እስከሚወጣ ከሸንኬሎ እስከሚወጣ ድረስ ሽሚያ ነበር። በቃ ጠብቀን ተራ ሰልፍ ገብተን ነበረ። ዘይቱ እየተንጠባጠበ ነበረ ብስኩት የምንበላው።
የጋርዮሽን ፓስቴ ያልበላ ብስኩት ያልበላ የለም። ጋርዮሽ ከተባለ ደንበኛው መድሽ መሆኑን በጋርዮሽ ነው የሚታወቀው። ይህ ግንቡ ደግሞ ትንሽ ሰበር ያለች ነበረች። እሷ ደግሞ ተስፋዬ ዘለለው ትባላለች። በቃ ተማሪ መጥፋት ሲፈልግ በዛች በኩል ዘሎ ይሄዳል እና ተስፋዬ ዘለለው ተብላ
ለምንድን ነው ተስፋ የተባለ? ተስፋ
አንድ ተስፋዬ ባለ ነው በዛ በግንብ መጀመሪያ የወጣው።
እሺ፣
በዛ በተስፋዬ ዘለለው ለምን አንሄድም ወይ ይባላል። በዛ ነው ተስፋዬ ዘለለው ጠቅማለች እንዴ።
ተስፋዬ ዘለለው ጠቅማለች ማለት ነው እሷ።
አንደኛ ፓስቴን በዛ ነው የሚገባው። ሄደ በእንትን ሰዓት
ወደ ጋርዮሽ ስትሄዱ በተስፋ የዘለለው ነው።
ጋርዮሽ አዎ፣ ለዚህ ነው ሁሉ ተመቻችታለች።
እሺ፣
ደግሞ አልተሰራችም ግንቧ። አሁን በስንት ዓመት አይቻት በብሎኬት ታጥሯታል እና ተስፋዬ ዘለለው ታሪክ ተዘጋ ማለት ነው። እንደዛ ፋይሉ ተዘጋ።
ፋይል ተዘጋ።
ምን ይደረጋል?
የጥንቱ ትዝ አለኝ።
ይህ የምትመለከቱት በትምህርት ቤቱ መምህር በነበሩ በአቶ ዳኛው ገብሩ ተስፋው የተዘጋጀ ሲሆን ገለጥ ገለጥ እያደረግን ስናይ የተለያዩ በቀድሞ ዘመናት የተጻፉ አዝናኝ ደብዳቤዎችን አግኝተናል። ለክቡር የመድኃኔዓለም ትምህርት ቤት ዋና አስተዳዳሪ አቶ ወርጌሳ፣ ክቡር ሆይ፣ እኔ ዝቅተኛው ታዛዦ ከዚህ በታች በሚከተሉት መስመሮች የደረሰብኝን ችግር ስገልጽልዎት ነገሩን አጣርተው ከፍጻሜ ያደርሱልኝ ዘንድ በተከበረው ማዕረጎ ስር ሆኜ ለምንዎታለሁ። ክቡር ሆይ፣ የካቲት 14 ቀን 1950 ዓ.ም. አቶ አበበ የተባለው የትምህርት ቤቱ ዳቦ አዳይ 460 ዳቦ በማምጣት ፈንታ 309 ዳቦ ብቻ ስላመጣ 151 ቀሪ ያለኝ ብዬ ከጄኔራል ዊንጌት ትምህርት ቤት ሲመለስ ብጠይቀው ዝም ብሎ ሄደ። ወዲያው በ9 ሰዓት ሄጄ የዳቦውን ኃላፊ ብጠይቀው ለጊዜው አበበን ስላጣሁት ፈርመህ 151 ዳቦ ውሰድ ስላለኝ እኔም ልጆቹ ጦም እንዳይውሉ ብዬ ፈርሜ አመጣው። አምጥቶ የሰጠኝ ዳቦም 309 መሆኑ የሚያውቁልኝ እማኞች አሉኝና እርስዎም ይህን አመዛዝነው ከመክፈል እንዲያድኑኝ ስል በማክበር አመለክታለሁ። አመልካች ታዛዡ ከበደ ገብረ አምላክ። የዳቦ ታሪክ።
የጥንቱ ትዝ አለኝ።
አንድ የአማርኛ አስተማሪ ነበሩ። እሳቸው ሰው ተማሪ ሊመቱ መጥተው ሊማቱ እንዲህ ካሉ በኋላ ወደ ኋላ ሄደው ወደቁ እና እሳቸውን teacher ፍንግል እንላቸዋለን።
እሺ
ሌላም ትዝታ አለ። ምንድነው ትዝታው? ተማሪው እንደዚሁ ያኔ ምን ጊዜ ምን ቢሆን ተማሪ የሆነ ስህተት ፈጥሮ መጠቀም ይፈልጋል። ምግብ አዳሪ ትምህርት ቤት ነበረ። ምግብ ተበላሸብን ብለው እንደዚሁ ጃንሆይ ወደ ሆለታ ሲያልፉ መንገድ ይዘጉባቸዋል። ወጡን በሳህን ይዘው ማለት ነው። ያ ወጥ ትክክለኛ ወጥ አይደለም፣ በውሃ በክለውታል፣ በርዘውት። ኋላ ጃንሆይ አዩ የሚያበሉንን አዩ ይላሉ። ኋላ እስቲ ብለው በሆነች በመንኪያ ነገር እንዲህ አድርገው ያሸቷታል አሉ። ሲያሸቷት አልጣመቻቸውም። ግድ የለም ይስተካከላል፣ በቅርብ ቀን ይስተካከላል ብለው ቃል ገብተው ሄዱ። ይሄም ባሉ በ15 ቀን ከጀርባ ትምህርት ቤት ማን በር አለ። የዚህ ትምህርት ቤት ከጀርባ በር አለ። በዛ በር ሳይታሰብ ኩሽና ወረዱ። ኩሽና ገቡ። ኋላ ኩሽና ሲገቡ ተማሪዎቹ እንዳሉት አይደለም፣ ነገር ግን የተሻለ ነው። ግን እሳቸው በዚህም አላለፉም። ምንድነው ያደረጉት? በቀጥታ ከቤተ መንግስት ብፌ እየተጫነን ይመጣ ነበር አሉ። ከዛ በኋላ ከቤተ መንግስት ብፌ እየተጫነ ይመጣ ነበር።
የጥንቱ ትዝ አለኝ።
ሁል ጊዜ ውድድር አለ። አንዱ ትምህርት ቤት ከአንዱ ትምህርት ቤት የፍቅር ውድድር ነው። እና መጀመሪያ ሰልፍ ቀን ዓመት በዓል ባለበት ቀን ወይ ሰንደቅ ዓላማ የተመለሰበት ቀን ሲሆን በሙሉ ተማሪ ሰልፍ ይወጣል። በዛን ጊዜ መጀመሪያ ቅርብ የሆነው ለከተማ ምኒልክ ነው። ምኒልክ ሲወጣ ያን ታምቡር ይመጣ፣ ምኒልክ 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 ጭንጫ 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 ምኒልክ ጭንጫ ብሎ ይወጣል።
እሺ
ከዛ ቀጥሎ የሚመጣው ከላይ ከእንጦጦ ተፈሪ መኮንን ነው።
እሺ
እዛ ሲመጡ ልጆችም አሉ፣ እዛ ወጣቱም ልጆች አሉ። ሲመጡ እነኚህ ምኒልኮች ተፈሪ ተፈሪ መኮንን አልጫ አልጫ ይላሉ። መጨረሻ የሚመጣው መድኃኒዓለም መድኃኒዓለም ቦታውን ታውቀው እንደሆነ የአርበኞች መንገድ አልፎ ነው።
እሺ
ከዛ ሲመጣ ገበሬው ሁሉ አርበ ነግሬሃለሁ፣ ከ5 እስከ 25 ዓመት ያለ ህዝብ ይማራል።
አዎ እሺ እሺ
ጡንቻቸው ሌላ ነው፣ ማንም አይደፍራቸው። ኳስ እንኳ ሲጫወቱ ማለት ነው አብዶ በሰራው ኮሚኪ ብሎ በኩርኩም ኮሚክ ያለና አሁን እነሱ ሲመጡ ባላባት ባላባት ጡንቻ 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 ባላባት ጡንቻ ሌላ በቃ።
አዎ
የጥንቱ ትዝ አለኝ።
ምግብ ቤት ነበር። ምግብ ቤት ደግሞ ይገርምሃል፣ ያኔ የአዳሪ ትምህርት ቤት ምግብ ቤት አሁን ይሄ የመጽሐፍት ቤት አድርገውታል።
ማለት አዳሪ ትምህርት ቤት ሆኖ ማለት ነው። አሁን ቤተ መጻሕፍት ሆኖ።
ቤተ መጽሐፍት ሆኗል።
አዎ
አሁን እንደገና ደግሜ እናገራለሁ። አሜሪካን ሀገር ያሉ የቀድሞ ተማሪዎች እነ ተስፋዬ ኩንዴ፣ አለም ፀሐይ ወዳጆ፣ ሌሎቹም አሉ።
እሺ
ገንዘብ አዋጥተው $5,000 አድርገው 8,500 ዶክተር መላኩ ላቀው እሱም አለበት organize አድርገው 8,500 አምጥተን አስገብተናል። እኔ ላቦራቶሪ ነበር።
ላብራቶሪ ነበር።
አዎ ላቦራቶሪ ነበር።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
እኒህ አባት ሊቀ ጠበብት ሰዊተ ሥላሴ አባሪ ይባላሉ። በመድኃኔዓለም ትምህርት ቤት ከቀድሞ መምህራን አንዱ ሲሆኑ የጥንቶቹን የመድዬ ተማሪዎች የአማርኛ ቋንቋንና ሰዋሰውን በሚገባ እንዳስተማሩ ይነገርላቸዋል። እኒህ ደግሞ ልጃቸው ሲሆኑ master technician ሰለሞን ሰዊት ይባላሉ። አቶ ሰለሞን ከቀድሞ የመዲስ ተማሪዎች መካከል አንዱ ሲሆኑ በአሜሪካን ሀገር የጦር አውሮፕላን ትምህርት ሰልጥነው በጦርነት ወቅት ሀገርን ያኮሩ ናቸው። አባቶ አስተምረውታል? እርስዎን ገጥሞታል?
አዎ በደንብ አዎ።
እውነት? ስንተኛ ክፍል አስተማሩ?
ሰባተኛ ክፍል፣ ስድስተኛና ሰባተኛ ክፍል።
እዚሁ ትምህርት ቤት?
አዎ አዎ፣ እዚሁ ትምህርት ቤት አስተምረውኛል።
እዚሁ ትምህርት ቤት። መልካም፣ በጣም ደስ ይላል።
አዎ
እንግዲህ የመድኃኔዓለም ትምህርት ቤት ታሪክ ባጭሩ እንደ ኤግዚቢሽን ነገር አዘጋጅተውልናል።
አዎ።
ባጭሩ እንጎብኘው ከተመልካቾች ጋር።
እሺ እሺ እሺ።
እሺ፣ ባጭሩ ውስጥ ያስጎብኙልን። እሺ።
አዎ፣ እነዚህ አሁን እዚህ የምናያቸው ከኛ senior የነበሩ አዳሪ ተማሪዎች ናቸው።
እነዚህ በጣም senior የሆኑ ተማሪዎች ናቸው።
እሺ
በ30ዎቹ፣ 40ዎቹ፣ በተለይ በ40ዎቹ ዓመተ ምህረት በሙሉ የነበሩ አብዛኛው አንዳንዶቹን አውቃቸዋለሁ።
እሺ የእውነት?
የኔ ታላላቆች ናቸው በጣም እነዚህ ያሉ። ይሄ አሁን የእግር ኳስ ተጫዋች ነበር የመድኃኔዓለም ትምህርት ቤት።
በጣም የሳበኝ ፎቶ ይሄ ፎቶግራፍ ነው። በጣም የሳበኝ አህያ ላይ ምንድን ናቸው?
ይሄ የስካውቶች ስካውቶች፣ ቦይ ስካውቶች ለጃምቡሪ በሚሄዱበት ጊዜ ጉዞ ይሄዳሉ አይደለም?
እሺ
ወደ ጫካ።
ጃምቡሬ፣ ይሄ ወደ ጃምቡሬ ሲሄዱ ነው ስካውቶች።
አዎ፣ ግን ይሄ ለትርኢት ነው። ምክንያቱም የወላጆች ቀን ነው። ይሄ በወላጆች ቀን የተከበረ ዕለት ሲያሳይ ነው።
በጣም ደስ
ይሄ ደግሞ ንግስተ ሳባ ወደ እንትን ስትሄድ የሚያሳይ ነው። ንግስተ ሳባ ይቻታል እና ወደ ኢየሩሳሌም ሰሎሞን ለመጎብኘት።
እሺ
የወላጆች ቀን ሲከበር የቀድሞ ተማሪዎች አየር ኃይል የገቡት ሄሊኮፕተሩ ይዘው ይመጣሉ። እዚህ ሄሊኮፕተር ይመጣል፣ ይበትናሉ። በቃ እና የወላጆች ቀን መድረስ ማለት በጉጉት የሚጠበቅ ነበር።
ያቺ ሰኔ 30 ስትመጣ ብዙ ጊዜ ነው ወይ ልንለያይ የሚባል መዝሙር እንዘምራለን። ነው ወይ ልንለያይ ልንበታተን፣ ዳግመኛ ለመምጣት ተስፋ ሳይኖረን።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
ይሄ አሁን የትምህርት ቤት ርዕሰ መምህር ወይም ዳይሬክተሮች የሚኖሩበት ነበር። አሁን ለምሳሌ የታወቀ በጂኦግራፊ የታወቀ ጂሲ ላስት እዚህ ከነ ቤተሰቡ ይኖር ነበር።
እሺ
እሱም ነበር።
እሺ ዶክተር፣ ይሄ ህንጻ ምንድን ነበረ?
ይሄ ያው የመኖሪያ ቤት እንደ ቢሮም ነበር።
ምን ትሆን ደግሞ እቺ?
አሁን antique ነች፣ ከፈለግ እንሸጥልሃለን።
እሺ
የዳይሬክተሩ ነበረች፣ የራሷን ታሪክ ይዛ ቁጭ ብላለች።
እሺ ምንድን ነበረች አገልግሎት?
የዳይሬክተሩ አንድ principal ርዕሰ መምህር መኪና የነበረች ይመስለኛል።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
ከዚህ ከማይሞተው የሰው ልጅ ማደጊያ ስፍራ ግቡ የሚለው የዚህ ትምህርት ቤት brand ነው።
አቶ አሰፋ የሚባሉ የአማርኛ አስተማሪያችን ይህንን ቃላት ያመነጩ እሳቸው ናቸው። እግዚአብሔር ነፍሳቸውን ይማር። በሀገር ውስጥም በውጭም የምትገኙ የመዲሽ ተማሪዎች ሰላም እንላለን። መዲሽ ለዘላለም ይኖር። አሜን።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
መድኃኔ ዓለም ትምህርት ቤትና ትዝታዎቹ በትዝታችን በኢቢኤስ አጭር እይታ አጭር ዳሰሳ ይህንን ይመስሉ ነበር። በዚህ አጋጣሚ ሀገር ቤትም ውጭም የምትገኙ የቀድሞ የመድኃኔ ዓለም ትምህርት ቤት ተማሪዎች በሙሉ ሰላም ልንላችሁ እንወዳለን። ከእንግዲህ ካለፉት ሳምንታት ጀምሮ የመነን ትምህርት ቤትን፣ የምኒልክ ትምህርት ቤትን፣ የጥቁር አንበሳ ትምህርት ቤትን፣ የተፈሪ መኮንን ትምህርት ቤትን ትዝታዎች ሰርተን አሁን የመጨረሻውን ደግሞ መድኃኔ ዓለም ትምህርት ቤት አድርገናል። በዚህ አጋጣሚ የአዲስ አበባ ትምህርት ቢሮ ስራችንን ሲያግዘን ስለነበረ ጉዳያችሁ ጉዳይ ነው ብሎ ከኛ ጋር ስለነበር እጅግ በጣም ልናመሰግን እንወዳለን። በአዲስ አበባ ውስጥ የሚገኙ አንጋፋ ትምህርት ቤቶችን ብቻ ሳይሆን ደግሞ ወደፊት ወደ ክልልም እየመጣን የክልል አንጋፋ ትምህርት ቤቶችን ታሪካቸውን፣ ትዝታቸውን የምንቃኝ ይሆናል ማለት ነው። የመድዬ ልጆች ሁላችንም ውድድ እናደርጋቸዋለን። ትዝታችን በኢቢኤስ ጤና ይስጥልን።
ጨዋታ የጥንቱ ትዝ አለኝ ካንቺ